የማይሞከር የተዘጋ ነገር፣ ያለቀ ነገር፣ የጠፋ የማይነሳ ነገር፣ ቀረ የተባለ ነገር። ከዛ የተነሳ ማለት ነው በምድር ላይ ይሄን ጉዳይ ማን ሊመለከተው ይችላል ተብሎ የተዘጋ ነገር ማንም መጥቶ አይቶ ማለት ነው ይሄ ጉዳይ ከዚህ በኋላ አይሞከርም። 7 ማለት የእግዚአብሔር ቁጥር ነው፣ ሙሉ ቁጥር ነው። ያለቀ ነገር፣ የተዘጋ ነገር፣ ማይነሳ ነገር፣ ከእንግዲህ በኋላ የተባለ ነገር ማንም ግን ይሄን ጉዳይ ማለት ነው ሊፈታ እንደማይችል ሊከፍት እንደማይችል ከታወቀ በኋላ ከሽማግሌዎች አንዱ አለቀሰ ይላል። ኢየሱስ ጌታ ነው። በሰው የማይቻል ማለት ነው። ሃሌሉያ። ከዛ በኋላ ማለት ነው ኢየሱስ ጌታ ነው። መጽሐፉን ሊዘረጋ ይሁን በውስጥ ያለው ጉዳይ ሁሉ ለማየት የሚችል አንድ ኃይል አለ። የዳዊት ስር የሆነ ኢየሱስ ክርስቶስ የይሁዳ ንጉሥ እሱ አለ። አንተ አታልቅስ፣ ድል ነስቷል፣ ድል ነስቷል ተብሎ ሲነገር ነበር በዚሁ ቃል ላይ። እኔ ዛሬ ከእናንተ ጋር የሚቆየው ቃል እንዲህ በሚል ሀሳብ ነው። አዋጅ ይገለበጣል፣ መዝገብ ይገለበጣል፣ ነገሮች ሁሉ ቦታ ይይዛሉ፣ ታሪክ ሁሉ ይቀየራል። አይሆንም፣ አይሳካም፣ ቀረ፣ ተበላሸ፣ ከዚህ በኋላ ተብሎ በሰው ሁሉ ዘንድ የማይሞከር ነገር፣ ከዚህ በፊት ሆኖ የማያውቅ፣ ከዚህ በኋላ ሆኖ የማያውቅ፣ በሌላ ሰዎች ላይ የማይደገም ነገር ግን እጅ በአፍ የሚያስጭን ነገር እግዚአብሔር ያደርግልሃል። እግዚአብሔር ያደርግልሻል። እርግጠኛ ሆኜ እናገራለሁ። ይሄ ዛሬ ቀን ያዙ። ቀጥሎ ነገ አለ፣ ቀጥሎ ሳምንት አለ፣ ቀጥሎ ወር አለ። ጊዜ ሁሉ ይመጣል። እኔ ዛሬ የማወራው አንድ ነገር አለ። እስከ ነገ ድረስ ማለት ነው እግዚአብሔር ጣልቃ ይገባል። እጅን ከፍ አድርግና እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ስለዚህ የፈራው አይወርስህም፣ የፈራሽው አይወርስሽም። እንደው ይሄ ጉዳይ ሄዶ ሄዶ ምን ሊሆን ነው? ይሄ ጉዳይ እንዲህ ካልሆነ፣ ይሄ ጉዳይ እንዲህ ካልሆነ እንደው ምን አባትን የምትሉ ሰዎች ስሙኝ። የፈራው አይወርስህም፣ የፈራሽው አይወርስሽም። እግዚአብሔር ይቀድምሃል። ነገ ሁሉ ያማረ ይሆናል። ለብዙ ጊዜያቶች ተንጠልጥሎ የቆየ ነገር፣ ወደ እጅ ያልገባ ነገር፣ የጸለያችሁ አቅምን የበላ፣ ጉልበትን የበላ፣ ሰዓትን የበላ፣ እድሜን የበላ ግን የቆየባቸው ጉዳይ ሁሉ በግለሰብ ይሁን፣ በመንግስት ይሁን፣ በሰዎች ይሁን፣ በሰይጣንም ይሁን፣ እንደው ጊዜ እስከሚደርስ በጌታ እጅም ይሁን፣ በማንም እጅ ተይዞ የቆየ የተኛ ጉዳይ ካለ እኔ ዛሬ አንድ ቃል አወጣለሁ። የሰራዊት ጌታ እግዚአብሔር በቅርብ ቀን ውስጥ ማለት ነው ስለ አንተ አሕዛብን ያናውጣል፣ ስለ አንተ ምድርን ያናውጣል፣ ስለ አንተ ሰዎችን ያናውጣል። የቆየ ጉዳይ ሁሉ እጅ ይገባል። ስለዚህ አታፍርምና አትፍሪ፣ አትዋረጅምና አትደንግጭ። ያንን ስድብ ትረሺያለሽ። ምርኮ ፈጠነ፣ እግዚአብሔር ያደርግላቸዋል። ሃሌሉያ። ብዙ ጊዜ ብዙ ሰዎች ማለት ነው ከሐኪም ቤት ይሁን ከፍርድ ቤት ይሁን የሆነ ጉዳይ ይሁን ያለቀ ነገር ያው ይሄ ጉዳይማ ከዚህ በኋላ አለቀ የሚባለው እኔ ዛሬ የማወራው አንድ ነገር አለ። ለምን ደነገጥክ አይደለም፣ ለምን አዘንክ አይደለም። እኔ ግን የማመልከው አምላክ እግዚአብሔር ያወጣሃል። ስለዚህ እኔው ዛሬ የማወራው ማለት ነው ቃል ነው የማወራው፣ የእምነት ቃል የምሰራ የእግዚአብሔር ክንድ ትላንትና ሰርቶ ዛሬ ያልቆመ አሁንም ዛሬ የምሰራ በሰው አእምሮ የማይሞከር በእኛ አእምሮ የማይሞከር ያልተለመደ ነገር ጌታ ግን መንገድ አለው። ሃሌሉያ። ባሪያ ዳዊት እኮ እንዲህ አለ እኮ፣ እግዚአብሔር ከእኛ ጋር ባይሆን አለ። እግዚአብሔር ከእኛ ጋር ባይሆን አለ ዳዊት። እግዚአብሔር ከእኛ ጋር ባይሆን ካለ በኋላ ሰዎች በእኛ ላይ በተነሱ ጊዜ ይላል። ሰይጣን አይልም፣ ሰዎች ይላል። ከዛ በኋላ ለጥርሳቸው ንከሻ አሳልፎ ያልሰጠ እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም አመለጠን። እጅሽን ከፍ አድርገና ወጥመድ ተሰበረ፣ እኛም አመለጠን። ስለዚህ እንዲህ ብዬ ቃል አውጣለሁ። ይሄ የቀረው ሳምንት የቀረው 15 ቀን የማምለጥ ሳምንት ይሆንላችኋል። የምን ሳምንት? የማምለጥ። አንዳንዱ ከሞት ያመልጣል፣ አንዳንዱ ከአደጋ ያመልጣል፣ አንዳንዱ ከሐዘን ያመልጣል፣ አንዳንዱ ከክስ ያመልጣል፣ አንዳንዱ ሰይጣንም ይሁን ሰዎችም ያዘጋጀው የተኛ ጉዳይ ካለ ዛሬ አንድ ቃል አውጣለሁ። የተኛ ጉዳይ ይገለበጣል። አንተ ግን በክብር ትቆማለህ። ስለዚህ አትፍራ፣ አትስጋ። እግዚአብሔር እስከ ነገ መንገድ አለው።
እግዚአብሔር አሁንም ይችላል። በዚሁ አጋጣሚ ዛሬ እናገራለሁ። ከፊት በኩል ላለው ለዮርዳኖስም ከኋላ በኩል እየመጣ ያላለው ለፈርዖንም እግዚአብሔር መልስ አለው። እደግማለሁ። ከፊት በኩል ላለው ለዮርዳኖስም ከኋላ በኩል ደግሞ እየመጣ ላለው ለፈርዖንም እግዚአብሔር መልስ አለው። ስለዚህ ዛሬ ያያችሁ ግብፃውያን ለዘላለም አታየሁም። እግር እግርን ስከተል የነበረ ማትፈልገውን ነገር፣ ለራስም ማትፈልገውን፣ ለክርስትና የማይመች፣ ለጌታ የማይመች ግን ያልተለየ ነገር እስከ ዛሬ ስከተል የቆየ ጉዳይ የተኛ ጉዳይ ካለ፣ አሁን ደግሞ የደከማችሁ ተስፋ ቆርጣችሁ ያላችሁ የእኔ ጉዳይ ከዚህ በኋላ ያላችሁ ሰዎች ስሙኝ። የምናመልከው አምላክ እግዚአብሔር ዛሬም ይችላል። አሁን የማወራው አንድ ነገር አለ። አይፈታም የተባለ ጉዳይ ሁሉ ይፈታል። አይሆንም የተባለ አዋጅ ሁሉ ይገለበጣል። የጌታ ክንድ ያገኛችኋል። ስለዚህ በፍጹም አትፍራ፣ በፍጹም አትጨነቁ። ዛሬ ማታ ግን ከሰው ጋር አይደለም ከጌታ ጋር መታረቅ ይሆናል። ነቢይ ባለበት ቦታ ላይ እርቅ አለ፣ ሰላም አለ፣ ደስታ አለ። አይዞህ ወንድሜ፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። በቤታችሁ ውስጥ ሞትና ሐዘን አይሰማም። ይህን ቃል ካወራው በኋላ ለብዙዎቻችሁ ከየቦታ ይደወላል። መልካም ዜና፣ ፈርተን ነበረን፣ ተጨንቀን ነበረ፣ ስጋት ነበረን፣ ግን ጌታ እኮ መልካም አደረገ የሚያስብል ነገር ቤታችሁ ላይ ይሆናል፣ በሕይወቱ ይሆናል፣ በመንገድ ይሆናል፣ በዓላማሽ ይሆናል። በዚሁ አጋጣሚ ዛሬ መጸለይ እፈልጋለሁ። በተለይ ከኢትዮጵያ ውጭ የሆናችሁ ሰዎች፣ ከኢትዮጵያ ውጭ ያላችሁ ሰዎች ሁላችሁ ስሙኝ። እንደ ድንገት ከቤተሰቦቻችሁ፣ እንደ ድንገት አንዳንዱ ከልጆች፣ አንዳንዱ ከትዳር፣ አንዳንዱ ከሆነ ቦታ ትላንትና በጌታ ቤት የነበራችሁ፣ አገልጋይ የነበራችሁ፣ ጌታን የምትወዱ ሰዎች አሁን ያለው ጉዳይ ሁሉ አልሳካም ብሎ፣ አንዳንዱ ስለ ወንድሙ ብሎ፣ ስለ እህቴ ብሎ፣ ስለ እንትና ብሎ ያለው ጉዳይ ሁሉ እስቲ ሄጄ ልምጣ ብላችሁ የምትወዱን ጌታ እዚህ ያስቀምጣችሁ ሰው ሀገር የሄዳችሁ፣ አሁን ግን ለክርስትና በማይመች መንገድ ያላችሁ ሰዎች ስሙኝ። የሰራዊት ጌታ እግዚአብሔር በቅርብ ጊዜያቶች ውስጥ ነገሮች ሁሉ ቦታ ያስይዛል። ታሪካችሁ ሁሉ ይቀየራል። በሰላም ትመጣላችሁ፣ ወደ ሀገራችሁ ትመለሳላችሁ። እስከዛ ድረስ ግን በእናንተ ቤት ውስጥ ሐዘን አይሰማም፣ ኪሳራ አይሰማም፣ ለቅሶ አይሰማም። እናትሽ ምንም አትሆንም፣ አባት ምንም አይሆንም፣ ወንድሞች ምንም አይሆንም፣ እህቶች ምንም አይሆንም፣ አንተ ምንም አትሆንም፣ አንቺ ምንም አትሆኝም። በሰላም ትመጣላችሁ። ከእናንተ ቤት ውስጥ የማንም ሕይወት አይጠፋም፣ የማንም ጉዳይ አይበላሽም። እግዚአብሔር ጣልቃ ይገባል። ደግሞ ታሪክ ሁሉ ይቀየራል። ደግሞ ስማችሁ ይታደሳል። የምታየው ጉዳይ ይሆናል እና ህይወታችሁ እንደዚህ አይቀጥልም። በሰው ሀገር፣ በሰው ቤት፣ በማይመቻችሁ ቦታ፣ ለራሳችሁ በማይመች ቦታ፣ ለክርስትና በማይመች ቦታ፣ ለኑሮ በማይመች ቦታ አንዴ ግን ስለወጣችሁ ብቻ ጌታ ሆይ የኔ ጉዳይ መቼ ነው ያላችሁ ሰዎች ስሙኝ። እኔ ዛሬ አንድ ቃል አወጣለሁ። ከእናንተ ቤት ውስጥ የአንድም ሰው ህይወት ሳይነካ፣ ጸጋሽ ሳይበላሽ፣ ህይወቱ ሳይበላሽ በሰላም ትመጣላችሁ። ጸጋው ያገኛችኋል። ታሪካችሁ ይቀየራል። ህይወታችሁ እንደዚህ አይቀጥልም። ከቅርብ ቀን በኋላ ትመጣላችሁ፣ ትቀባላችሁ፣ ታገለግላላችሁ። እግዚአብሔር በልዩ ክብር ያስነሳችኋል። እንዴት ሆኜ በየት በኩል እንዳትሉ እግዚአብሔር መንገድ አለው። ራሱ ያዘጋጃል። መንገዱን ያዘጋጃል። ሁኔታውን ያዘጋጃል። ቅባቱም ያዘጋጃል። በሮችም ያዘጋጃል። ዛሬም ቃል አወጣለሁ፣ ተስፋ እንዳትቆርጡ። ለሰው የማይቻል ለእግዚአብሔር ይቻላል። በእኛ እይታማ ሁሉ ዝግ ነው። እኔ ዛሬ የማወራው አንድ ነገር አለ። በሰዎች አእምሮ እስከማይገመት ድረስ፣ እንዴት ይሄ ጉዳይ ሆነ እስከሚባል ድረስ እግዚአብሔር በራሱ መንገድ ያለው ጉዳይ ሁሉ ቦታ ያስይዛል። ደግሞ ታሪካችሁ ይቀየራል። የምታዩ ጉዳይ ይሆንላችኋል። እና የትም ያላችሁ ቅዱሳኖች ተስፋ እንዳትቆርጡ። የምናመልከው አምላክ የእንደገና አምላክ ነው። ዛሬም ይችላል። ስለዚህ ዛሬ ካላችሁበት ህይወት ያወጣችኋል፣ ታሪካችሁ ይቀየራል። ቅድም ብያችኋለሁ። ሰባቱ ማህተም ዛሬ ይፈታል። ሰባቱ ማህተም ሰሞኑ ይፈታል። ይህ ማለት የማይሆን ጉዳይ ተደርጎ የማይታወቅ ነገር፣ በሰው አእምሮ የማይሞከር ነገር ግን እግዚአብሔር ያደረገልህ የሚያስብል ነገር። ስለዚህ ከቅርብ ቀን በኋላ እንዲህ ይባላል፣ እግዚአብሔር ታላቅ ነገር አደረገላት። እግዚአብሔር ታላቅ ነገር አደረገላት። አሕዛቦች ሁሉ እንዲህ ይላሉ፣ ጌታ አለ እስከሚባል ድረስ ያስገርማቸዋል። ታሪካችሁ ይቀየራል። ሕይወታችሁ ያማረ ይሆናል። ድንቁ ኢየሱስ ድንቅ ያደርጋል። ስለዚህ በዚህ አጋጣሚ ቃል አወጣለሁ። የትም ቦታ ያላችሁ ሰዎች ሁላችሁ ማለት ነው እስኪ በእጆቻችሁ ያለው ውሃ ይሁን ዘይት ይሁን አዘጋጁ። እስቲ በእጆቻችሁ ያዙና መጸለይ እፈልጋለሁ። መልካችሁ ይመለሳል፣ ሰላማችሁ ይመለሳል፣ ጸጋችሁ ይመለሳል፣ ለዛም በእጥፍ ይመለሳል። ከዚህ ጋር ተያይዘው ለየትኛው ጉዳይ ያዙ እስቲ በእጆቻችሁ ውሃ ያዙ እስቲ ያዙ በእጆቻችሁ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ይህን ውሃ ፈውሻለሁ፣ ይህን ዘይት ፈውሻለሁ። ጥያቄ ሁሉ መልስ ያገኘ ወንድሞቼ ይፈወሱ፣ እህቶቼ ይፈወሱ። በእጆቻችሁ የያዛችሁ ገንዘብ ከዚህ በኋላ በብዙ ሚሊዮን መባረክ ይሆኑ። አንድ በጸጋ በፋይናንስ በልጆች መባረክ ሆኗል። ጭንገፋ አይሰራም፣ ሐዘን አይሰራም፣ ኪሳራ አይሆንም፣ ለቅሶ አይሆንም። የጌታ ክንድ በኃይል ያገኛቸዋል። መውጣታችሁ ያማረ ይሆናል። መንገዳችሁ ያማረ ይሆናል። ከዚህ በኋላ ታሪካችሁ ተቀየረ በጌታ በኢየሱስም። ጠጭ ውሃውን። ቅድም እንዳልኳችሁ ማለት ነው። በሰው ሀገር የሆናችሁ መኖሪያ ፈቃድ ያጣችሁ ብዙ ጥያቄ ያለባችሁ ሰዎች የ family ፎቶ ይዛችሁ ከሆነ በእጆቻችሁ ካርድ የያዛችሁ ገንዘብ የያዛችሁ ሰዎች ካላችሁ አሁንም አንድ ቃል አውጣለሁ። በእጆቻችሁ ያለው ትንሽ ነገር ከዚህ በኋላ እየበዛ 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 ይሄዳል። ነገሮቻችሁ አይበላሽም። ታሪካችሁ ተቀየረ። ሰላማችሁ የበዛ ይሁን። የጌታ ክንድ ያገኛችሁ። ከዚህ ጋር ተያይዘው የትም ቦታ ያላችሁ ሰዎች ሁላችሁም ደስ ብሎኛል። ማሚዬ ህይወትሽ ይባረክ፣ ክፉ አገኝሽ፣ ይወድሻለሁ፣ ተከናወኝ። የትም ቦታ ያላችሁ ሁላችሁ ዛሬ ያው ይባረካችኋለሁ። የተኛው ጉዳይ አልቆ በቅርብ ጊዜ ውስጥ ለምስጋና ትቆሚያለሽ፣ ለክብር ትቆሚያለሽ። ጌታ ከእናንተ ጋር ነው። በነገር ሁሉ ተከናወኑ። የጌታ ክንድ ያገኛቸዋል። ዛሬ ማታ እንግዲህ ያሳለፍነው ቃል እንዲህ በሚል ሀሳብ ነው። የተዘጋ ነገር ያለቀ ነገር ድጋሜ ይከፈታል። አንተ ግን አታልቅስ፣ አንቺ ግን አታልቅሽ። ጌታ አሁንም ይችላል። ስለዚህ ነገሮቻችሁ ትንሣኤ ያገኛል። ነገሮቻችሁ ህይወት ያገኛል። የጌታ ክንድ በኃይል ያገኛቸዋል። ተጽዕኖ ሁሉ የወደቀ ይሁን፣ ምርኮ ሁሉ ይመለሳል። ከቅርብ ቀን በኋላ እንዴት ያለሽ አሁንማ ልቤ በእግዚአብሔር ጸና። ይህ ቀን ይመጣል፣ የምስጋና ጊዜ አለ። ጌታ ከእናንተ ጋር ነው። በነገር ሁሉ ተከናወኑ። እወዳችኋለሁ። ድንቁ ኢየሱስ ድንቅ ያደርጋል። መልካም ጊዜ፣ መልካም ቆይታ። ፈጽሞ ተባርካችኋል። ተከናወኑ። የሚሰማችሁ ከሆነ ሁላችሁ ፈጽሞ ተባርካችኋል። እሰይ ጌታ ከእናንተ ጋር ነው። ተባረኩ፣ ተከናወኑ። መልካም ጊዜ፣ መልካም አዳር በጌታ በኢየሱስ ስም ችኋል።